ቲያትሩ እንደጀመረ ቦምብ ይፈነዳዳል። አደራችሁን ተጠንቀቁ፣ እነዚህ ሰዎች ከፓርላማ ነው የመጡት ተባለ። 17 ዓመት ሙሉ የታገልንላት ሀገር ስሟ ማን ነው? አታጎስ። አይ አባቴ ፖለቲከኛ ምናምን ነበር። ዋ እንደውም እሳቸው ጾማቸው ነው ማደር ያለባቸው።
እራት በላችሁ ተብሎ ተከሰስን አለ። በምን እንዴ እራት መብታችሁ ስል ዘይት አድርገውበታል።
750 ኪሎ ሜትር አቋርጬ መጥቼ ወድቀሃል ብትሉኝ በቦምብ ነው የምጨርሳቸው ሲል ደህንነቶች ነኝ። ደህንነት ነው? አዎ መታወቂያ ይኸው መታወቂያ ሳየኝ የእውነትም ደህንነቶች ናቸው። ከማይ ስማ እንዲሁ ስቦዮ አታ ወዲ ዋይ where are you ሲወድ በቃ ያንተ ስም አንስቶ አይጠግብም። አመት እኮ ነው ሲፈልገው የነበረው። ትግሬ ነህ ሲለኝ አሰብኩና እንደው ትንሽ ነፍሴ የምትተርፍ መስሎኝ አዎ አልኩት። ውስኪ የሚጠጡት ቆንጆ ቆንጆ ሴቶች የሚያገቡት እነሱ original ኦች ናቸው።
ሰው ነው shame የሚይዝ እንዲህ ጥቅልል አድርገህ እኮ አየት አየት አድርገህ ጣልን።
ስል ብላት እሜቴ 50 ብላት፣ አይ እሜቴ 35 ልብላት ምን ነው እለዋለሁ።
ዋጋ
እኛ ከሌለን እነሱም አይጠብቃቸዋል። ሰው ደብድቦ ሲመጣ መለስ እንዲህ ብሏል ነው። ሶርካ ሲመጣ መለስ እንደዚህ ብሏል ነው። አንተም ስትመጣ መለስ እንደዚህ ብሏል። በህልሜ ይሄ ቤት ነጭ ቀለም ተቀብቶ አየዋል። እስር ቤቱ ነው ማዕከላዊ።
አሁን ለምሳሌ የአንተ ዘይት ከረዘመ ከየት አንጥቶ ነው ተብለህ ልትጠረጠር ትችላለህ።
ቆጥበሽ ተጠቀሚ ነግሬሻለሁ። በኋላ ይሄ ሲኒ ይዞ ዘይት ስጡኝ አይሰራም። የለም።
አዎ በቀደም አንድ ጓደኛዬ ሁለት ዱለት ነው አለኝ። በእውነት ነው የምልህ። እንዴ አንድስ እንጀራ ስለው እንዴ እንዴት አድርጌ ጨርስበታለሁ?
እንደው ለታክሲ እንኳን አመፅ ማስነሳት ያቅታል።
ስጋ 60 ብር ሆኖ ነበር በአቶ ጠቅላይ ሚኒስትር መለስ ዜናዊ። ጌታዬ በአሁን ሰዓት ያልጨመረው ምንም ነገር ሁሉ ነገር ጨምሯል። ታዲያ ምንድን ነው የቀነሰው ሲለው የሰው ኪሎ።
አሁን ደግሞ የሚቀጥለው ፕሮግራማችን የኮሜዲያን ወግ ነው። የኮሜዲያን ወግ እንግዲህ በባልደረባችን ወንደሰን አውራሪስ ተዘጋጅቶ የሚቀርብ የተለያዩ እንግዶችን የስራ ባልደረቦችን እያመጣ አሪፍ ቆይታ የሚያደርግበት ነው። ቀልዶች ይቀልዳሉ፣ ጨዋታ ይጫወታሉ። በጣም ደስ የሚል ቆይታ ነው የሚያደርጉት እና አሁን ደግሞ የእሱ ፕሮግራም ነው።
አሁን እንግዲህ ባልደረባችን ኮሜዲያን ወንደሰን አውራሪስ ዘወትር በዚህ ሰዓት የኮሜዲያንን ልዩ በሆነ መንገድ እንግዲህ እያቀረበልን ይገኛል። እንግዲህ የስራ ባልደረቦቹን ነው ይዞልን የሚቀርበው። ኮሜዲያን እንግዲህ ከዚህ ቀደም የነበሩት ኮሜዲያኖች በስራዎቻቸውም እጅግ የሆነ ቀልዶችን በማሳቅም እኛን የሚታወቁ ኮሜዲያኖችም ሊሆኑ ይችላሉ። የሆኑ ስራዎችን ሰርተውም ደግሞ የት አሉ የት ገቡ ብለን የምናስባቸውን ሰዎች ሊሆኑ ይችላል። ምክንያቱም አሁን አሁን በፊት ላይ የምናውቃቸው አይነት ኮሜዲያኖች ለምሳሌ እነ ፍልፍሉ፣ እነ ዋኔሱ እንዲሁም ደግሞ የተለያዩ ኮሜዲያኖችን የት ገቡ የምንላቸውን እና አሁን ደግሞ ከትውልዱ ጋር የተለያዩ ስራዎችን ይዘው ከትውልዱ ጋር የሚሄድ ስራዎችን ደግሞ እየሰሩ የሚገኙ ኮሜዲያኖችን እንግዲህ የስራ ባልደረቦቹ ናቸው። ቆንጆ ቆይታ ያደርጋል ከነሱ ጋር game ኦችንም ያጫውታቸዋል እና አዝናኝ ፕሮግራም ነው። ውድ ተመልካቾቻችንም ፕሮግራማችንን እንደምትወዱት እምነታችን ነው። ኮሜዲያን ወግን ተከታትለን ተመልሰን እንገናኛለን። አብራችሁ ቆዩ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ፈጣሪ ሀገራችን ሕዝቦቿን ይጠብቅልን እላለሁኝ። በመቀጠል ተመልካቾቼ እንግዲህ እንደተለመደው የሳምንቱ የኮሜዲያን ወግ እንግዳይን ይዤላችሁ መጥቻለሁ። እንግዲህ አብራችሁን እንድትቆዩ መልካም ምኞቴ ነው። ከእንግዳዬ ጋር ደግሞ ፈታ ዘና እንላለን። አሪፍ አሪፍ ጨዋታዎች አሉን። ተመልሼ እመጣለሁ ከእንግዳዬ ጋር አብራችሁን ቆዩ። እሺ ተመልካቾቼ ከእንግዳዬ ጋር ተመልሼ መጥቻለሁ። ግርምዬ ጥሪያችን አክብረህ የኮሜዲያን እንግዳ ስለሆንክልኝ በጣም ነው የማመሰግነው።
በጣም አመሰግናለሁ ወንድዬ።
በጣም እንግዲህ ይሄ የእኛ ቲቪ እንደዚህ ተጠፋፍተን የነበረን ሰዎች ጨዋታ የሚችሉ ሰዎችን እንግዲህ እንዲህ ያገናኘ በየሳምንቱ እሁድ እሁድ ከሰዓት በኋላ የመዝናኛ ፕሮግራም ላይ እናቀርባለን። ግርምዬ እንግዲህ ጠፍተህ ነበረ፣ ያው የዩቲዩብ ስራ ያሯሩጠሃል አውቃለሁ ምናምንና ዛሬ በግድ በመከራን ያገኘው እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድዬ።
እንግዲህ ግርምዬ ብዙ ሰዎች በብዙ ስራዎች ያውቁሃል፣ ግን ለይቶ የሚያውቅህ አንተ በደንብ ህዝብ ውስጥ የገባህበት ስራ በምንድን ነው?
አዎ እንግዲህ 90 ቤት ላይ ነው።
የዘጠናዎቹ ነን።
አዎ ዘጠናዎቹ ነን፣ የጥንቶቹ ነን። እንደውም ሳንረሳ already እኮ ተረስተን ነበረ።
እውነት ነው፣ እውነት ነው፣ እውነት ነው።
እንዲህ እያልክ ቀስ እያልክ የድሮውንም የአሁኑንም እየቀላቀልክ አሁን ቆንጆ ኮሜዲ ፕሮግራሞች እያዘጋጀ ነውና እመለከታለሁ። በጣም ደስ ይለኛል። ለማንኛውም ያው የጥንቱን አሁን ላይ አምጥቶ ማስታወሱም አንድ አሪፍ ነገር ነው።
እንዲህ በጣም የማይገኝ ነገር።
ሰው ደግሞ ኮሜዲ ላይ አሁን በጣም ቲክቶክ ላይ ምናምን ታያቸዋለህ። በጣም በጣም እሳት እሳት የሆኑ ልጆች እየተፈጠሩ ነው።
የሚያዝናና ነገር ነው የሚፈለገው።
እና ያው እንግዲህ እኔ ያው ቢያንስ ከማዕከላዊ እስር ቤት በኋላ ቀልድ ረስቻለሁ።
ለምንድን ነው ቀልድ የረሳው ከማዕከላዊ በኋላ? እንዴት ቀልድ የሚያስረሳ ነገር አለው? Delete ያደርጋል እንደዛ ስገባ?
አዎ እንግዲህ አሁን መጀመሪያ ላይ ጠየከኛለ። መጀመሪያ የታወክበት ነገር ስትለኝ
መጀመሪያ ከህዝብ ጋር ያገናኘ።
መጀመሪያ ላይ ያው ቲያትሮች ነበሩ። ፑሽኪን ቲያትሮች ላይ እንሰራ ነበር።
አውቃለሁ።
አቶ አያልነህ ሙላቱ በሚያዘጋጃቸው ቲያትሮች ላይ። ከዛ በኋላ እንግዲህ ያው ፊልሞች መጡ፣ እነዚህ ኮሜዲዎች መጡ። ከነ ፍልፍሉ ጋራ፣ ከናንተ ጋራ፣ ከነ አሰፋ ጋራ ያው ኮሜዲዎችን መስራት ጀመርን። ያው ትንሽ እኛ ጋርም talent ኡ ነበር። ያው ከኮሜዲያም ጋር ስትሉ ያው ትንሽ ይጋባባል። እና በዛ ሰዓት ሰዎች ምን ይላሉ የሚል የሚሉ ትንሽ እነሱ satire ኮሜዲዎች ናቸው።
ሰዎች ምን ይላሉ?
ወደ እነሱ ላይ እንግዲህ ያው ከጓደኞቻችን ጋር ሰብሰብ ብለን እሱን መስራት ጀመርንና ይሄ ትግርኛ slang ነበረ የምሰራው።
በሱ በደንብ ትታወቃለህ።
እሱ በጣም ነበር የሚያስታውቀኝ። ምክንያቱም ቲያትሩ ላይም እንደዛ የታጋይ ገጸ ባህሪ ወክዬ ነበረ የምሰራው እና
መሰረት ነበረ ቲያትሩ ላይ ማለት ነው።
አዎ መሰረት ነበረ። እንደውም አንዴ የሚገርም ነገር ቲያትሩን እየሰራን በጋሜ መቅረት ይባላል እና እኔ እንትን ሆኜ ነው የምሰራው፣ ታጋይ ሆኜ ነው የምሰራው እና ልክ ቲያትሩ እንደጀመረ ቦምብ ይፈነዳዳል ድው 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 ምናምን ይላል። ቁምጣዬን አድርጌያለሁ፣ ቦምቤን አድርጌያለሁ፣ መሳሪያ ይዣለሁ፣ ሬዲዮ ይዣለሁ፣ ጋንታ መሪ ነኝ እና እዛ ላይ ልክ የገቡት ሰዎች አዳራሹ ጥቅጥቅ ሙልት ብሏል እና ዝም ብለን መጀመሪያ ግን ጭምጭምታ ሰምተናል። አደራችሁን ተጠንቀቁ፣ እነዚህ ሰዎች ከፓርላማ ነው የመጡት ተባለ።
ጭራሽ።
አዎ። ከዛ እንዴ ከፓርላማ? አዎ። እንዴ ጋሺ ከፓርላማ ምን ሊሰሩ ይመጣሉ?
እንዴ ሊያውም በእነሱ ሊሰራ።
አዎ እንዴት ነው ምናምን አይ ዝም ብለህ ስራ አትንቦቅቦቅ አለ።
ጋሻ እያለ።
አዎ ጋሻ እያለ አለ።
እሱ ደግሞ ጋሻ እያልነ በጣም ጎበዝ ከምወደው ጸሐፊ ከምወደው ጎበዝ ሰው ደራሲ አዘጋጅ ነውና ደፋር ነው እንዲህ አይነት ነገር ላይ።
ደራሲ አዘጋጅ እና ዝም ብለህ ስራ ምናምን አለኝ። እሺ አልኩ፣ ወጣሁ። ቲያትሩ ተጀመረ። ዋሲሁን በላይ እንትኑ እስረኛ ሆኖ ነው የሚሰራው። ልክ ቲያትሩ እንትን እየተባለ እያለቀ ግንቦት 20 1983 ጀግናው የኢህአዴግ ሰራዊት አተባጎስ እቺ ሀገር ስሟ ማን ነው? 17 ሀገር 17 ዓመት ሙሉ የታገልንላት ሀገር ስሟ ማን ነው?
ገብተው እዚህ ስሟን ጠፍቷቸዋል።
አዎ ገብቶ ተቆጣጥሮታል።
አዎ ተቆጣጥሮታል፣ ግን ስሟን አያውቁትም።
ስሟ ጠፍቶታል። 17 ዓመት ሙሉ የታገልንላት ሀገር ስሟ ማን ነው? አታጎስ ዋይ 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 ጎይ ዋ አስታወስኳት አስታወስኳት፣ ኢትዮጵያ ነው ስሟ። ዋይ ግንቦት 20 1983 ጀግና ኢህአዴግ ሰራዊት ደርግ ሲቆጣጠራት የነበረች ሀገር ስሟ ኢትዮጵያን ተቆጣጥረናል።
እዚህ ገብተው እኮ 4 ኪሎ መቼ ነው የምንደርሰው ብለዋል አሉም እኮ 4 ኪሎ ገብተዋል።
አዎ ከዛ ሰው ትንሽ የሆነ ምናምን ሳቅ ምናምን ተሳቀ የደበረው ማለት ነው።
አዎ እንዴ።
እና ጭንቅላቴ ውስጥ ፓርላማ የሚለው ሰው አለ።
እሺ ፓርላማ ሰዎች ይገባሉ።
አዎ ከዛ ትንሽ ቆይቶ ቦምብ ፈነዳ ምናምን ተቆጣጠር ነው ተባለ ምናምን ተያዘ ምናምን ምናምን።
ሌላ ግን መጣ ብለው እነሱ ሌላ ተኩስ አልከፈቱም። ሌላ ታጋይ ገባ ብለው አልፈሩም።
ኧረ ቆይ እኮ ልነግርህ እኮ ነው የሆንኩትን። ጸጥ ተባለ። ቲያትሩ ጀመረ። እኔ ጥበቃውን ዋሲሁን በላይ ዋስዬ እስረኛ ሆኖ ነው የሚሰራው። አንዲት ልጅ ልትጠይቀው ትመጣለች። እያለቀሰች ትመጣለች። እንጀራ እንደዚህ በእንትን ይዛ ዋ አንቺ ምንድን ነው ያልሽ? ምንድን ነው? እንጀራ ነው እንጀራ። ዋ ምንድን ነው ያልሽ? እንጀራ ሽሮ ነው። ዋይ ምን ሆነሽ ነው አንቺ? ሽሮ ይበላል አሁን? እኛ ራሱ ከገባን ራሱ አሁን ቆዮጥ ምናምን ነው እየበላን ያለ ነው። እዚህ ፒያሳ 4 ኪሎ ላይ ቆንጆ ቆንጆ ቆዮጦች እንዴት ሽሮ ይዘሽ ትመጫለሽ ምናምን ይላታል። ሽሮ ምግብ ነው፣ ሽሮ አሁን ምግብ ነው ብለሽ ይዘሽ ትመጫለሽ። በኋላ እስኪ ክፈቺው፣ ትከፍተዋለች።
እውነታቸው።
እስቲ ጉረሹ፣ ትጎርሳለች። ዋይ እስቲ አቁምሺ አልበላም አላልክ? ዋ አቁምሺ አልኩሽ አይደለም እንዴ?
እሺ ግዴታ ነው።
ቀመሰ። ዋ ይጣፍጣል። እስቲ ድገሚ።
ደጎሙ። እንደውም አንጪው ብሎ ይወስዷል። አባትሽ በምንድን ነው የታሰረው? አይ አባቴ ፖለቲከኛ ምናምን ነበር። ዋ እንደውም እሳቸው ጾማቸው ነው ማደር ያለባቸው፣ ወስጄዋለሁ ብሎ ልክ ሽሮውን ሲወስድ የሆነ ሰውዬ ከተመልካች ውስጥ ብድግ አይልም። ብድግ ሲል ሳይ ረጅም ሰውዬ ነው። አዳራሹ ጨለማ ነው። ተወርውሬ ነው የወጣሁት።
ለምን?
ሽጉጥ።
ምን አወጣው?
ሽጉጥ፣ ይሄን የሚያህል ሽጉጥ። ይሁን የምሬን ነው የምነግርህ።
እንዲህ ምን ሊያደርግህ?
እንዴ ከፓርላማ መጥተው
እኮ ከፓርላማ ታንክም አለመያዛቸው።
ግንቦት 20 እያልክ እያወራ እቺ ሀገር ማን ነው ስሙ አሉ እያልክ እያወራ
ችለዋል። እንደውም እስከዛ ድረስ።
ሰውዬው ሲጠየቅ ደግሞ የደቡብ ሰው ነው።
እንዴ ምን አገናኛ ታዲያ?
እንዴት እነሱ እንዴት እነሱን ይናገራል ተብሎ እና ቲያትሩ ላይ እንደዚህ አይነት ነገሮች ነበሩና ከዛ በኋላ ነው ወደ ሰዎች ምን ይላሉ ላይ አብረን መስራት።
አዎ ገብቷል እዚህ። እሺ። በጣም አሪፍ ስራ ነበረ። በጣም እርግጠኛ ነኝ። ያው ግን አንተ ራስህ ሰውየውን አይተህ ዘለ መውጣት ራሱ አዎ ተጠንቃቄ።
መጀመሪያ ነበረ አዎ እኔ እኮ ምሽግ መያዜ ነው። አይስተኝም ነበር፣ አይስተኝም ነበር።
እንደው ላጣራገው በቃ
አወጣው ሳይፈተሽ ነው የገባው።
ማን ይፈትሻል? እንደውም እኮ ዘበኛውን እሱ ነው ፈትሾ የሚገባው።
200 ሰው ከፓርላማ ነው የመጣው።
እንዴት አድርገህ ተፈትሻለህ?
200 ሰው ሽጉጥ አለው።
እንደውም እዛ ፑሽኪን ያለውን ሰው ራሳቸው እየፈተሹ ነው የሚገቡ የሚመስለኝ መሳሪያ እንዳልያዙ።
እኮ ወንድዬ እኔ ብሎ አምላጭ ደግሞ ተወርውሬ ፊት ለፊታቸው እኮ ነው የወደኩት።
አዎ ወደፊት ነው
የወደኩት። እኔ background የገባው backstage የገባው መስሎኝ።
አዎ እውነት ነው፣ እውነት
እና በዛ ነው ወደ ቲያትር።
ከዛ ሰዎች ምን ይላሉ ላይ
ሰዎች ምን ይላሉ ላይ መጣ።
ምን አለህ እንደው እዛ ላይ ገጠመኝ ብንጀምር። መቼም ይሄም አሪፍ ገጠመኝ ነው፣ ደስ ብሎኛል። እዛ ላይ ምን አለህ እንደው ሰዎች ምን ይላሉ፣ ምን ያጋጠመ?
አዎ ሰዎች ምን ይላሉ ቁጥር 1 ላይ አንዴ ምን ሆነል መሰለና እንደዚሁ የትግርኛ slang ኦች ምናምን አሉ፣ stand up comedy ዎች ምን አሉና Idol ሊወዳደር ይመጣል። እዚህ Idol show ነበር የዛ ውድድር እና ይመጣል ሊወዳደር ከእንትን ነው የመጣው። 750 ኪሎ ሜትር ተጉዤ ነው የመጣሁት፣ ልዘፍን ነው የመጣሁት ይላል።
ተጉዤ
የማንን ነው የምትዘፍነው? የጥላሁን ገሰሰ ምን የሚለውን የእንትና ዘፈን ነው። የጥላሁን አላልክም እንዴ? እኮ በቃ ልዝፈን። ምን አገባችሁ? ልዘፍን አይደል የመጣሁት። ዝፈን ይዘፍናል። እንዴ የዘፈንከው እኮ የአስቴርን ነው ይላል። የአስቴር የሚሆን የጥላሁን በቃ አልፍ ያለው አይደል? አይ ያው ተነጋግራችሁ ነው እንዴ? አዎ እሺ፣ እሱን እናያለን። 750 ኪሎ ሜትር አቋርጬ መጥቼ ወድቀሃል ብትሉኝ በቦምብ ነው የምጨርሳችሁ ሲል ሁለቱም ዳኞቹ አልፈዋል ይሉታል። አመሰግናለሁ አመሰግናለሁ እየሳቀ ይወጣል። እቺ ታየች ምናምንና የመጀመሪያው ቁጥር 1 ነው። ገዳም ሰፈር walk እያደረግኩ ከአንድ ጓደኛዬ ከፒያሳ ልጅ ጋር እየሄድን ሁለት ሲቪል ደህንነቶች ይመጣሉ። መጡ፣ ቁም ምናምን አሉ። ቆምን። ስም ማን ነው አለ። ግርማዬ ነኝ ምናምን። ደህንነቶች ነኝ። ደህንነት ነው? አዎ። መታወቂያ ያው መታወቂያ ሳየኝ የእውነትም ደህንነቶች ናቸው። እና ምንድን ነው እሺ አሁን የምንፈልጋቸው ነው? ፖለቲካ ነው የሰራው። እንዴ ይሄ የእንትን የበላይነት የሚያሳይ በቦምብ ጨርሳቸዋለሁ ምናምን የሚል ድራማ ትሰራለህ እንዴ ምናምን።
እነሱን ይነካል።
አሃ እኔ ራሴ እኮ እንደሱ ነኝ። ምን ታመጣለህ? ምናምን። ምን ታመጣለህ? አዎ ትገባታለህ አለኝ። ትገባታለህ? አዎ መጀመሪያ እኮ አንድ ስልክ አናግር አልኩና ውሸቴን ነው ብዬ ስልክ አወጣና ከማይ ስማ ዓዲ እንዲሁ ስቦዮ ኣታ ወዲ ዋይ where are you? እሺ እሺ በቃ አማርኛ እሺ አማርኛ እንዴ ይኸው ሁለት ሰዎች መጥቶ እዚህ ደህንነቶች ነኝ እያሉ ካላሰርን እያሉኝ ነው። አገናኘኝ። ታናግሯቸዋላችሁ ብዬ ዞር እላለሁ።
የሉ ከእኛም የባሰ አለ፣ የእነሱ ተቀጣሪ ሆኖ ከእኛም የባሰ አለ ብሎ የሉ።
ያሉም እልማ ምልህ እነሱ በቃ የሆነ ቻፓ ምናምን ሊቀለጥሙ ነው የመጡት።
ነው እኮ በዛ።
አዎ፣ ቀስ ብሎ ባራዳ ልጅ እንበላ ነበር። መጨረሻ ላይ የሰራ ነው ሰዎች ምን ይላሉ ቁጥር 3 እሱ አደጋው በጣም ከባድ ነገር የገጠመኝ እሱ
ሶስተኛው አይደፈር ቤቱን ሁሉ አልፎታል አሉ።
አዎ አደ በቃ አለቀ፣ አለቀ። Weak signal እስኪ የጥፊ ማት እንዴት ነው weak dish እንትን የለም signal ኡ weak ሲል ብሎ አዴ በጥፊ ሲያሞቀኝ በቃ weak signal አዎ።
ደካማ ሲሆን ያለው ነገር ሁሉ
እንደገና ያለኝን ሰብስቤ እንደገና ጥያቄ አለው እኮ። አቤት አቤት አንተ በጣም አብርሃም የሚባል መርማሪ እንዴት አባቱ እንደሚወድህ አብርሃም።
የእስር ቤቱ ገጠመኝ።
አዎ።
እሺ።
ምርመራ ላይ አድናቂ ነው።
እሺ።
በቃ በጣም ነው የሚወድህ እና አብርሃም ልጥራልህ።
እሺ።
ጥራው፣ አድናቂ ከሆነ ጥራው።
በጣም ያደንቅሃል።
ሲወድ በቃ ያንተ ስም አንስቶ አይጠግብም። አመት እኮ ነው ሲፈልገው የነበረው። አሁን መጣ ያለታ ስም አብርሃምን ጥራ።
እሺ መጣለት።
አብርሃምን ጥራለት ነው። አብርሃም ይመጣል። ዋይ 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 ዋይ፣ ኣታ ኣታ ጎበዝ፣ ኣታ አርቲስት፣ እንዴት እንደናፈቀኝ። ሊስመኝ መስሎኝ ብድግ ስል ጥፊው።
እንዴ!
ደግሞ ተመርጦ ነው እንዴ? እጅ።
እጃቸው።
አዎ። ጭው ሲያደርገኝ የለውም በቃ ይዞራል።
አድናቂ ነው የተባለው።
አዎ።
እሺ።
የጥፊ ነው አንተ ነው ሱስም ነው። ገባ የመምታት።
እዩ የእውነትም ወዶህም ሊሆን ይችላል፣ ግን ያው ሱስ ነው።
በለው። አዎ፣ አዎ፣ ጥፊ ይጣፍጣል።
እስረኛ ባገኙ ቁጥር ያው ልክክል።
ጭው አሁን ችግር አይኔ ትንሽ እኔ ነገሩ የዛኔ ነው። ቢያንስ ይኸውልህ በቀን ሁለት ጊዜ ቆንጆ ቆንጆ ረጃጅም ጥፊ ቀምስ ነበር። በኮሜዲ እናውራው ብዬ እኮ ነው ወንድዬ።
አዎ፣ በኮሜዲ ነው የሚወራው። ይሄ እኮ በኮሜዲ ነው እንጂ።
እምባዬ ሁላ ነው የሚመጣው። እዛ አላለቀስኩም ነበር። ስወጣ ነው እምባ እምባ የሚለኝ።
ጥፊ ደግሞ ከባድ ነው።
አዎ፣ ያዞረኛል። እና የሚገርም የሚያወሩ ወሬ ነው። እና መታወቂያዬን ሰጥቼው ስም ብሎ ይጠይቀኛል። መታወቂያዬን ሰጥተው ስም ያው እሱ ላይ ያለ እኮ። ዋይ የጠየቃ አትመልስም እንዴ? ጸባይ የለህም እንዴ አንተ? በጸባይ አይደለም እንዴ ያዝንህ? እንደዛ እየጠፈጠፈ በጸባይ አዎ፣ በቃ በጸባይ አይደለ እንዴ ያዝንህ?
እየጠፈጠፈ።
ውሃ ይምጣልህ እንዴ? ውሃ የለም። ስሙ ስጠይቁ መልስልኝ ብቻ ስም መልስልኝ።
መታወቂያ ሰጥተሃል።
አዎ፣ እሱ ላይ አለ እኮ። ዋ፣ አንተ ንገረኝ አልኩህ አይደለም እንዴ?
ለእሱም አየሁት እኮ።
በቃ ምን እኮ አታነበውም ማለት ነው አንተ።
አንተ አትናገርም ነው።
አላነበው አትለኝም እንዴ?
አላነበውም፣ አያነበውም።
አይ ግርማ ይባላል። ኣታ ኣታ ትግራይ እዩ ትግሬ ነህ አሰብኩና ነው ትንሽ ነፍሴ የምትተርፍ መስሎኝ።
መለስ
አዎ አልኩት። ምን አይነት ትግሬ ነህ አንተ? ትግሬ ሆነህ ነው እንዴ በትግሬ ላይ የምትቀልደው? ኧረ እኔ በትግሬ ላይ መች ቀለድኩኝ? እኔ በባለስልጣናቱ በሰራው ነው እንጂ እኔ በትግሬ ህዝብ አይደለም።
በዋናዎቹ ህዝብ አይደለም። እውነት ነው።
አዎ፣ ለማንኛውም እኔ second hand ትግሬ ነኝ አልኩት። ኣታ አሁን ጨዋታ መጣሽ።
ጨዋታ መጣ።
ጨዋታ በቃ ጨዋታ ያመጣሽው አሁን ቆንጆ ጨዋታ መጣሽ። Second hand ትግሬ አለ እንዴ? እሺ ሌላ original ትግሬ አለ እንዴ? ወይ እሱን ዞር ዘር አድርጊው አለ እጁን እየሰበሰበ።
ዘርዘር አድርጊው።
ዞር ዘር አድርጊው በደንብ በታትኝልን እስከ ዛሬ ያልደረስንበት በቃ ትልቁ point ተገኘ ዛሬ።
እሺ
ልዩነታችን ሶፍቷል እንዴ? ንገረኝ። አይ ያው second hand ማለት እዚህ ተክለ ሃይማኖት፣ መገናኛ፣ እኛ ሰፈር በቃ በመላ ኢትዮጵያ ድሃው ምስኪኑ ለፍቶ አዳሪው እሱ second hand ይባላል አለ። Original ስ original ኡ Original ንገረኝ።
እሱ ነው የሚያጓጓው።
Second hand ኡ ላይ እናንተም አላችሁ ብያለሁ። እኛም second hand ኦች ነን አለ። አዎ ጥሩ ጎሽ፣ original ኦች ለዩልኝ። አሁን original ኦቹ ማወቅ በለ። Original ኦቹማ ባለስልጣኖቹ፣ መኪና ያላቸው፣ ቤት ያላቸው፣ ሀብታሞቹ፣ ውስኪ የሚጠጡት፣ ቆንጆ ቆንጆ ሴቶች የሚያገቡት እነሱ original ኦች ናቸው።
ሀብታሞቹ፣
ጥሩ second hand ኦች እኛ ነን። አዎ ዋይ ትክክል ነው አለ። ትክክል ነው። አንተ በጣም አንተን የመሰለ ቆንጆ አድርገህ proposal ነው ያቀረብከው ብሎ ምን ነው ለወደ እኛ ከሌለን እነሱም አይጠብቃቸዋል።
ፍርጥ ያረክልን ዛሬ።
እኛ ከሌለ
እነሱ ማን ይጠብቃቸዋል?
እነሱም አይጠብቃቸው።
ቆንጆ አውርተሃል ብሎ።
ቆንጆ በቃ ደግሞ ይኸውልህ በስስት ነው የሚጠብቁ።
የሚያየው፣ አዎ።
የሚገርምህ ማለት ነው ማታ ሌሊት ይመጣሉ 6 ሰዓት ምናምን ላይ ስክር ብለው ነው፣ ስክር ብለው ነው የሚመጡት። ትጠራለህ፣ አንተ ከተኛህበት ትወጣለህ። ቴሌቪዥን ይከፈታል፣ የሰራው ቪዲዮ ይከፈታል። ሱፍህን ለብሰህ ቆመህ የቀለድካትን ቀልድ እየሳክ ጥርስህ እያማረች በሜካፕ ምናምን አምረህ ቆመህ፣ አዎ።
የሰራትን ተጎሳቅለህ ታያታለህ።
ያዩዋትና አታውዲ እስቲ ይህቺን በላት live።
እዚሁ አሁን በላይ
Live ቆለዳት።
እነሱ ፊት።
አዎ ወዲያ ሰክሯል። ቀምቅመው እስቲ በላት የትኛዋ እችኛዋን በላት የትኛዋ እቺ የሞለስን በላት።
የሞለስን ያኔ
የሞለስ ዜና ይበላት በቃ ለእኛስ ተክለ ሃይማኖት አይቼ ነው ጻድቃችን ነው። አንተ በአፉ መለስ ዜናዊ ስሙ ይጠራል።
በአፍ ሞልተህ እንዴት
አፉ ሞልቶ መለስ ዜናዊ ትላለህ እንዴ? እሳቸው አይደሉ እንዴ በፓርላማ ማንኛውም ሰው ሀሳቡን በነፃነት መግለጽ ይችላል ያሉት?
ያሉት?
አንቀጽ 65 ነው ምናምን ጠቅሰው ሰዎች ሀሳባቸውን በነፃ ይግለጹ ብለዋል። እና ምን ላድርግ? እሱ ነው አጨማልቋቸው የሞተዋል። እሱ ነው አጨማልቋቸው የሞተዋል። አሁን ጻድቃችን ነው አላልኩም? ዝበል ሌቦች ይዘን አምጥተን እዚህ ስንጠይቃቸው መስረቅ ይቻላል ከተያዘ ነው ሌባ አለ።
ሌብነቱ አዎ ብሏል
ሞለስ እኮ ነው ያለ። ትሰማኛለህ? አዎ ሞለስ። አንዱ ሰው መላጣ ብሎ መሳደብ ይችላል። መላጣውን ከነካ እስር ቤት ይገባል።
እስር ቤት።
ሁሉም ሰው ደብድቦ ሲመጣ ሞለስ እንዲህ ብሏል ነው። ሶርኮ ሲመጣ ሞለስ እንደዚህ ብሏል ነው። አንተው ስትመጣ ሞለስ እንደዚህ ብሏል፣ ሀሳብን በነፃነት ግለጹ ብሏል። በልሽ ድገማታ።
ድገማታ።
ቀልዳን ድገማ። እየተንቀጠቀጥክ ትደግማለህ።
አዎ ግዴታ ነው።
አዎ ትደግማለህ።
ወይ ታንክ ወይ መድፍ ተደቅኖብህ ይሆናል።
አዎ ደግሞ ስትፈራ ነው መሰለኝ በጣም ይስቃሉ።
አዎ እንዴ።
ይስቃሉ። እኛ እኮ ታዝናኝናለሽ፣ ዝም ብለሽ እንደማይነካ ሰው ትነቂያለሽ እንጂ በጣም እኮ እኛ ፍርፍር ነው እንለው ወዳቂ በሳቅ እኮ ሙጥጥ ግድል ነው ታደርጊ አንቺ እኮ።
እሺ።
ለማንኛውም ሂጂና ተኛ አሁን ብል እንደዚህ አይነት ቀልዶች። አንዴ ደግሞ ምን ገጠመን መሰለ፣ በሰላም እስር ቤት ተኝተናል።
እዛው እስር ቤት? ታሪክ ነው ያያችሁት።
አንዱ ጠዋት ተነሳ፣ ፀሐይ እየሞቅን ህልም አየሁ አለ። ሲያቀብጠኝ ምን አይነት ህልም አየህ ምናምን አለ። በህልሜ ይሄ ቤት ነጭ ቀለም ተቀብቶ አየዋል። እስር ቤቱ ነው ማዕከላዊ።
የማይቀባውን ነገር
ምን
የማይቀባ ነገር እኮ ነው የሚያየው።
ስንት ትልልቅ ሰው ነበር እኮ እና አባ ግርማ ሁላ ነበር። እነሱ አይፈቱትም ህልሙ።
አዎ እኮ።
ኧረ ብዬ አፌን አውጥቼ እኔ ህልሙን አልተረጉምም።
ነጭ ቀለሙን።
አዎ፣ አይ፣ ነጭ ቀለም ነው ያየው። አዎ በቃ ይሄ ቤትማ ከአንድ ከ3 4 ዓመት በኋላ ሆስፒታል ይሆናል አልኩት። እዛው ወሬውን ሳንጨርሰው እላይ ሰውየው ጋር ደርሷል።
ወሬው።
ወሬው ደርሶ መጣ። እስረኞች አቤት፣ በቃ አሁን እኛ ህልሙ ያየውን ሰው አይደለም የምንፈልገው፣ የተረጎመው ነው።
የተረጎመውን። አይታሰብማ።
በቃ እኛ የተረጎመ ነው የምንፈልገው እንጂ ህልሙ እዩ ግን መተርጎም አይቻልም። ማየት ትችላላችሁ፣ መተርጎም አይቻልም።
ትርጉም ግን ትርጉሙ ነው ትልቁ በሽታቸው።
በቃ ትርጉሙ ነጭ ቀለም ተቀብቶ አይተህ ሆስፒታል ይሆን ያለው ማን ነው? ሁሉም ሰው
ወደ አንተ።
አንተ ነህ እንዴ? አዎ። እዚህም ለሽብር ነው እንዴ የመጣኸው? ለአመፅ ነው የመጣው?
ጥሩ ነገር ታያለህ፣ ትተረጉማለህ።
ከዛሬ ጀምሮ አንተ አተኛም፣ እንቅልፍ የሚባል የለም፣ ቆመህ ታድራለህ። አንተ ህልሙን ትቀጥላለህ። ትልልቅ ሰዎች እናንተ ህልሙን ስትፈቱት እያመዛዘናችሁ ፍቱት። ትንሽ
ወይ ግርምዬ፣ በጣም አሪፍ ገጠመኝ ነበር። በጣም እስቲ እንደው ግርምዬ፣ አሁን መቼም ኑሯችንን እንደምታየው ከበድ ብሏል። በቀን በቀን እየከበደ ነው እየከበደ። የኢትዮጵያ ሕዝብ ግን የሚያሳዝነኝ ምን እንደሆነ ታውቃለህ? በቃ ትዕግስቱ ቻይ ነው።
ቻይ።
ለምንም ነገር ቻይ መጥቶ ለሄደው በቃ ችሎ የሚያሳልፍ ሕዝብ ነው እና ያሳዝነኛል። ግን በቃ በኑሮ ላይ አንዳንዴ መቼም እያወቅ ነው ጎበዝ ነው ሰው እየተዝና። አሁን ለምሳሌ እኔ እንደውም ጨዋታ ልንገርህ፣ ዘይት ለምሳሌ አሁን በጣም አስፈሪ ሆኗል። ከጎረቤት እኩል ደርሶ ዘይቱ እኩል ደርሶ አሁን ለምሳሌ የአንተ ዘይት ከረዘመ ከየት አንጥቶ ነው ተብለህ ልትጠረጠር ትችላለህ፣ ትጠየቃለህ።
ትጠየቃለህ።
አዎ፣ ከየት አንጥቶ ነው?
አዎ፣ ይኸውልህ አራት ጎረቤት 20 ሊትር ዘይት እኩል ነው የሚካፈሉት። እኩል ነው የሚካፈሉት።
እኩል ነው የሚዳረሰው።
አዎ፣ እቃም ደጅ ነው የሚታጠበው።
አዎ፣ አዎ፣ ይሿሿፋሉ።
እኩል ነው የሚሿሿፉት።
አዎ።
በአጋጣሚ በቀደም እኛ ሰፈር ምን ተገኘ? አንድ ሰዓት ላይ ትንሽዬ ዘይት ተገኘ። እቃ ሊያጥቡ ወጥተው ወዲያው ተንጫጩ ሴቶቹ።
እንዴት
እንዴት እንዲህ ታዝረከርኪያለሽ?
ዘይትን ያህል ነገር። አዎ።
ከበላ ጠርጎ አይበላም እንዴ? ቆጥበሽ ተጠቀሚ ነግሬሻለሁ። በኋላ ይሄ ሲኒ ይዞ ዘይት ስጡኝ አይሰራም። የለም።
አዎ፣ እኩል ነው የተዳረሰው።
እኩል ነው የተዳረሰን፣ እኩል መጨረስ አለብን።
አንድ ቀን እንኳ ትርፍ ይዘህ ከቀጠልክ መካሰስ ሊመጣ ነው እኮ።
ወይ ጉድ! በቃ አሁን እኮ በቀዳዳ ስትጎርስ ሁሉ በቀዳዳ እየተሸዋሸፍክ ነው።
እኔ እንደውም ባለፈው የሆነ ማን ያለኝ እራት በላችሁ ተብሎ ተከሰስን አለ። በምን እንደ እራት መብታችሁ ስል ዘይት አድርገውበታል ተከሰናል ብሎ የሆነ ሰው እንደውም ሲያጫውተኝ ነበር። እና እኛ ሰፈር አሁን ለምሳሌ የተባረረ ትንሽዬ ልጅ አውቃለሁ። አሁን ጎዳና የወጣ የዘይት መቀነሻ ጥሎ ጎዳና ወጥቷል። አዎ፣ ምክንያቱም በዛች ነበር እየተሰፈረ እንትን የሚባል የነበረው።
ወይኔ ወይኔ! አሁን አስበው እንግዲህ ጎዳና ራሱ በጣም ያሳስበዋል። ይሄ ልጅ ከሀገር ካልወጣ።
አዎ፣ ጎዳናው ራሱ በምን
ሚኒስትሩ ከወጣ ጎዳና ላይ ራሱ እንዴ አስበው ከባድ ነው። ሀገር መልቀቅ ነው ያለበት።
ምግብ ቤት አይተሃል? እንደው ሆቴል አይተሃል? አሁን ጾሙ ከተፈታ
እንደው እኔ በጣም የገረመኝ
በነገራችን ላይ አጃክስ አሁን ዋጋው እየወረደ ነው።
ማይግዛት።
ማይግዛት።
እውነት ነው።
በፊት ለዘይት ማስለቀቂያ ተብሎ ነበር። አሁን አጃክስ ለምንም አይሸጥም።
ሞራም የለ።
አዎ፣ ሞራ ወይ ሞራ ራሱ ቀልጦ አሁን ዘይት ሆነ።
ስጋ ምን ይጠብ አጃክስ?
እኮ ምን ይጠብ?
ልብስ እኮ ትንሽ ድሮም ሱሪ እንኳን እንዳያጥብ አይሆንም። በምን ምን ነክቶት?
ምንም አሁን እንደው አሁን ዋጋ እየወረደ ያለ የእሱ ነው።
ምን አይ የለም እንጂ። Father ምን አለ መሰለ፣ በቀደም የፋሲካ ዕለት ነው። ኢትዮጵያ 3500 ዓመት ነው አይደል ዘመኑ አለ። አዎ እንለዋለን። እንግዲህ የዘንድሮ ፋሲካ በ3500 ዘመን ውስጥ ወይ ዘይት የሌለው ወይ ቂቤ የሌለው ዶሮ ነው የተሰራው አይደል አለ።
አሁን እውነታቸውን ነው። ከሁለት አንዱ የለም።
ለመጀመሪያ
ዶሮ ራሱ መኖሩ ራሱ እኮ እኔ እንጃ። ይሄ የሆነ አንድ የወላይታ ዶሮ የሚሉት አለ። ይሄ እግራቸው ትልልቅ።
ዳሌው።
አዎ፣ አርደው ቶሎ አይታረድ።
ሞቶ ላይ ይጮሃል።
ሞቶ ላይ ይጮሃል። አዎ።
በምን ተቀቅለዋል?
ድርብ አንገት ነው ያለው። እኔ በቀደም እንዲህ ሳርደው የእውነቴን ነው የምልህ፣ እኔ አንገት እንዲረጅም ቀጭኔ አጭር ነው አንገቷ። እንዲህ እያደረኩት ረዘመብኝ አንገቱ። የእውነት ነው የምልህ።
ስፖርት ይሰራሉ መሰለኝ።
አይ አይ፣ ክብደትም ያነሳል።
አዎ፣ አይ የምር ወደፊት እነሱ መሰለኝ አመፅ የሚወጡት።
እንዲህ እኮ ሲጭሩ አሁን ዶሮ ድሮ ሲጭር እንዲህ መንቀር መንቀር ትንሽ ነው አይደል? የአሁኑ ሲጭሩ እንዲህ አይንን የሚያጠፋ አዋራ ነው የሚያስነሱት እኮ። ጉልበት አላቸው።
አዎ፣ አይ ወደፊት እነሱ ናቸው የሚነሱት።
አዎ፣ ለምን ሰው በጊዜ
በቆሎ የለም ብለው።
እንደው ምግብ ቤት የታዘብከው ነገር ምን አለ?
አይ ምግብ ቤት በጣም ነው የሚገርመው።
እውነት ዱለት እኮ አሁን የሚያቀርብ ዱለት እውነት ፈጣሪስ መቼ ምንም እንደው ስለማናየው አንፈራም። ሰው ነው shame የሚይዘው። እንዲህ ጥቅልል አድርገህ እኮ አየት አየት አድርገህ ጣል ነው።
ጣለኑ።
በቃ።
ድሮ እንደውም እኮ አንድ ዱለት ይቀመጥና ሰው ከርቀት እኮ ያስይዛል። የአራዳ ልጅ ያስይዛል።
ይጎርሳል አይጎርሳል?
እኩል ይጨርሳል ከእንጀራው እኩል።
አሁን በግማሽ ነው የሚታዘዘው።
ወይስ ዱለቱ ቀድሞ ያልቃል? ሰው ያስይዛል። አንዳንዱ ቀስ እያለ እኩል ከአንድ እንጀራ እኩል አንድ ዱለት።
ሚጥሚጣውን ዘፍ ያደርግልህና ያችን ከትንሽ ሁለት ሶስት ቁርጥራጯን ያደርግና አቤት ማኘክ ደግሞ ሲያበዛ፣ አቤት ማኘክ ሲያበዛ። ያ ዱለት እኮ አንድ የከተው ራሱ ያን ያህል አታኝክም።
እኮ አልበላም እንዳይሉት እኮ።
አዎ፣ አዟላ።
አልበላም እንዳይሉት ነው።
በቀደም አንድ ጓደኛዬ ሁለት ዱለት ነው አለኝ። በእውነት ነው የምልህ። እንዴ አንድስ እንጀራ ስለው እንዴ እንዴት አድርጌ እጨርስበታለሁ? ሁለቱን ዱለት በአንድ እንጀራ።
በአንድ እንጀራ።
አዎ።
አዎ፣ እውነት ነው። እንደኔ እኔ ቀይ ወጥና
በጣም እንደው ባካችሁ፣ አዎ፣ እንደው እውነት እንተዛዘን የሚለውን ነገር በዚህ አጋጣሚ ለማስተላለፍ ፈልጌ ነው። ሆዳሞች ደግሞ ዋጋውንም ጨምረው volume ንም ቀንሰውት ነው የሚሰጡት የስጋውን።
ጨመረ ተወደደ ሲባል እኮ
ብሩን ጨምረህ ቢሆን እንትኑ መስተካከል አለበት።
ጥሩ። እና ብሩ ይጨምርና ሁለት ማንኪያ ከዱለት ላይ ጥብሳውን አይታል በቁጥር። እኔ አሁን በቀደም ስንት 33 ፍሬ ጥብስ 33 ጥብስ ቁርጥራጭ።
እንዴ 33 ደርሶ? እኮ ብቻውን አይደለማ።
ቲማቲም 17 አለ።
አዎ፣ ቲማቲም አለ፣ ቃሪያ አለ። ከእነሱ ጋር ነው እንደዛ እንጂ በታራ ከ11 እና ከ9 አይበልጥም ጥብሱ።
ቲማቲም ቲማቲም 17 አለ። ያው ጥቁር ቃሪያ አለ።
ቃሪያ አለ፣ ቃሪያ 11 አለ።
ቃሪያ 9 ምናምን አለ የተከተፈውን ቆጥሬ።
9፣ እንዴ መረቅ እኮ ነው የሚያመጡልህ። ጥብስ።
እምባዬ ነው የሚመጣው። ልብላት አልብላት እያልኩ እና አንዱ ከገጠር መጥቶ አዞ በየአይነት እያያት አያት፣ እመቴ አለ። አቤት። በየአይነት አለ አለ። አንድ በየአይነት መጣ። ክክ ባልጫ፣ ክክ በቀይ፣ መሀል ላይ ራሱ ክክ ወጥ።
በቀይ አዎ። ክክ።
አያት አያት በደንብ አያት።
ሶስት ክክ አዎ።
እሜተ አቤት። ዘይት አለው? ምን ሆነ ነህ? ምን ጅላንፎ ነህ? ዘይት አለው ይባላል?
አዎ አይባልም።
የለውም። አዎ፣ እሺ የለውም። አዎ፣ አይ፣ ሁሉም ክክ ነው። አዎ፣ እሺ ስልብ ልያት ስልብ ልያት እሜቴ 50 ብላት፣ አይ እሜቴ 35 ልብላት፣ ዘይት የላት፣ ጨው የላት፣ ምክክናት፣ 35 ልከካት መጨረሻ።
ዋጋ ክክናት። አሁን 35 ልከካት ወይ ክክ በክክ።
35 ልከካት እሜቴ፣ እኔ በዓይኔ ያየሁትን።
አሁን አንዳንድ ደግሞ ምግብ ቤት የትንንሽ ቤቶች ምናምን አሁን በየአይነት ሲቀርብልህ እንትን የማትበላው ወጥ ነው ወይ ቀይ ስር አትበላም፣ ወይ ጎመን አትበላም፣ ወይ ቲማቲም አትበላም፣ ወይ ሽሮ እቺ አይነቷ ላይ እና ዳቦ ይዞ የሚቀመጡ አሉ።
ዳቦ።
አዎ፣ እና አንተ ስትበላ ያታል ያችን ካልነካ friend ይቺን አትጉረሻትም ይሉ በቃ ላጥ ያደረግ የሚጎርሱ አሉ።
ከጎን ያለው? አረ የታክሲውስ ታክሲ
ይሄ የሚጭኑት
እንደው ለታክሲ እንኳን አመፅ ማስነሳት ያቅታል።
በጣም ሁሉም በጸጋ የምንቀበል ሰዎች
በዓል ጠብቆ ሰንበት እሁድ ጠብቆ
ዋጋ መጨመርን ለመድንና መቀነስን በቃ በሽታ አድርገነዋል።
20 ብር ይልሃል። የ5 ብር መንገድ።
የ5 ብር መንገድ።
ስትጠይቅ አረ እንደዚህ ያሉ ሲባል ተከራክራችሁ
ሌላ የሚያናድደኝ ልንገርክ፣ የማያገባው ተሳፋሪ እዛ ጋ ሌላውን የማይወክል ራሱም ችሎ የሚሄደው ከሌለ ለምን ገባ ይልሃል፣ ወይኔ ልጨምርልህ ይልሃል።
እኔ እከፍልልሃለሁ።
አዎ እንዴት ቱግ እኔ አንዴ ትዝ ይላችሁ ከሆነ እንትን ስጋ 60 ብር ሆኖ ነበር በአቶ ጠቅላይ ሚኒስትር መለስ ዜናዊ አሁን ነበረ 60 ገብቶ የሆነ ስጋ ቤት ጓደኛዬ ጋር በቃ ስጋ እንዲማ ከሆነ ስጋ እንብላ። ያቺ ጊዜ አሪፍ ነበረች እና አንድ ሳምንት ነው 2 ሳምንት ቆይታ ነበር። 60 60 ብር ወደዚህ ወደ ቡልጋሪያ አካባቢ ጋር በቃ መብላት ጀመርና አንድ ቀን 68 ብር አድርጎት አመጣ። 8 ብር ጨምሮ አስተናጋጅ ነው መጣና ወንድሞቼ ተሳስቼ 8 ጨምሬያለሁ። ለምን ጨመርክ አልኩት። ለምን ጨመርክ? እዚህ ጋር 60 ብር ድረስ አጣጡ ተብላችኋል። 52 ብር ለስጋው፣ 8 ብሩ ለበርበሬ ለእንጀራ ተብላችኋል። አይ ደስ ካላችሁ ትከፍሉኛላችሁ። አይደለም ህጉን ማወቅ አለብህ። ህግን እኛ ነን ማስከበር ያለብን እና ደስ ካላችሁ ትጨምሩኛላችሁ፣ ወደፊት እንዳታደርግ ምናምን ስል አንዱ እዛ ጋር እንዲህ ያፋጨ ቢላ friend ከሌላችሁ እኔ ልሙላላችሁ አለ። ዞር ስለው ብቻውን ቁጭ ብሏል። ለማ ለኛ አልኩት። አዎ ከሌላችሁ እኔ እሞላለሁ ሲለኝ ለኛ የቀረበውን የስጋ ቢላ ይዤ ተጠጋሁት። እግዚአብሔር ይመስገን የለም አካባቢው ላይ ሰው ግቢ ሄዷል ልጁ። እንደ የማያገባህ ነገር ውስጥ ጥልቅ የሚል ሰው አለ እና ቱግ ነው የሚያደርግ። አሁን ምን አገባው ያ የሚሞላልኝ ለኔ
ከሌለ ከፍልልሃለሁ፣ ካልተመቸሽ ውረጂ።
ምን እኮ እሱ በቃ የሚያቃጥልህ ነገር በቃ ታክሲ ውስጥ ምግብ ቤት ውስጥ ከሌለህ ምን ሳይኖርህ አትገባም። ሰውየውን ተማምነህ አይደል ታክሲ ውስጥ ምግብ ቤት የምትገባው እኮ። ከሌለህ ደግሞ በላሻ እኮ ነው እኮ እዛ ቤት የምትሄደው።
ላሻ ነው። አሁን እኮ ምኑንም እኮ አሁን ማወቅ እኮ ከባድ ነው እኮ life ኡ ራሱ ዝም ብሎ ወጥተህ እስክትገባ እየራበ ትስቃለህ።
በጣም
እየራበ ትስቃለህ።
አንዱ ከውጭ መጥቶ ከውጭ ይመጣልህና አየር መንገድ ነው ታክሲ ይይዛል። በጣም ኢትዮጵያ ለውጥ አላት ይላል ታክሲ ከታክሲ ሹፌሩ ጋር። አዎ ኢትዮጵያ በጣም ለውጥ አላት፣ አየር መንገዱ ራሱ በጣም አምሯል ሲለው አየር መንገዱማ የዚህ ሀገር አይመስልም የውጭ ሀገር እኮ ነው የሚመስለው አሳምረውታል አለ። እንዴት ነው ኑሮ እዚህ ሀገር ሲለው አረ ጌታዬ የኑሮ ነገር ተውታል፣ ያልጨመረ ነገር የለም። በቃ አሁን ለምሳሌ ምግብ ቤት ብትገቡ የምግቡ ነገር ላይ ወጥተዋል፣ ነዳጁ ላይ ወጥተዋል፣ በቃ ያልጨመረ ነገር የለም ይላል። በጣም ያሳዝናል። እንዴት ነው ልብስ ስትገዙ ሲለው ኧረ ዋጋው ጨምሯል፣ የትና ጨምሯል፣ እንደ ምንም ነገር ብትገዙ ጨምሯል። ጌታዬ በአሁን ሰዓት ያልጨመረው ምንም ነገር ሁሉ ነገር ጨምሯል። ታዲያ ምንድን ነው የቀነሰው ሲለው የሰው ኪሎ የሰው ኪሎ ነው ጌታ የቀነሰው።
የሰው ኪሎ
በአሁን ሰዓት እየቀነሰ ያለ የሰው ኪሎ ብቻ ነው፣ ሌላው ነገር ላይ ነው። ሰው ብቻ ኪሎ።
እድሜም እድሜም አንዱ አለ እኮ በቀደም ምን አለ መሰለህ፣ ወይኔ እዚህ ሀገር አሁን ልጆቻችን የተመጣጠነ ምግብ አናበላም አለ።
አዎ ኪሎ ሲጨርስ እኮ እድሜም እያጠረ ነው የሚሄደው።
ፎቅ ያድጋል እንጂ ልጆቻችን አያድጉም አለ።
አዎ እውነት ነው።
በቃ አሁን ጥሩ ዘፈን ይዘፈነ እንደ ድሮ አለ። የኢትዮጵያ ልጅ አጫጭሮቹ ይናደፋሉ እንደ ንቦቹ። በምግብ እጥረት የመጣ ግጥም ነው አለ። በምግብ እጥረት የመጣ ምግብ ግጥም ነው።
አጫጭር የሚሆኑት ምግብ ስላልበሉ ስለሚያጥሩ ነው። በጣም አሪፍ ነው። እሺ ተመልካቾቻችን ከግርምዬ ጋር የነበረን ቆይታ ይቀጥላል። አሁን ደግሞ ትንሽ አረፍ እንበልና አንድ ጨዋታ አለን። እሱን ጨዋታ አብረን ይዘን እንመለስና እሱን ደግሞ እንጫወት። ከዛ ወደ ወጋችን ደግሞ እንቀጥላለን።
እንቀጥላለን።
እሺ ተመልካቾቻችን ተመልሰን መተናል። እንግዲህ ግርምዬ ምን አይነት ጨዋታ መሰለህ አሁን የምንጫወተው? እችን አንተ ትይዛታለህ። እችን ዘፈን ናት። ዘፈኗን ምን መሰለ እንግዲህ ተመልካቾቻችንም አንድ ላይ ልንገራችሁ። ዘፈኑ አንዱን ዘፈን በአንዱ ዜማ እንድትሰራው፣ ለምሳሌ አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም ሁሉን ነገር እረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅሬ እኔ ስለብቻ የሚለውን በማ ትዘፍናለህ መሰለ? በፋንቱ ማንዶዬ ይሄን የቆብ ጠላ ስለጋ ስለጋ ዳራራራራን ዳራራራ ጤምቤራ እስኪዞር ሲዞረብኝ ነጋ ፓራራራራን ፓራራ በሚለው ዝፈንልኝ።
ምን አለ ሀዘን ላይ ብሆን ዛሬ።
አዎ እንዳዘፈን።
አልዘፍንም።
እስቲ አንቺ ከቶ ግድ የለሽ የሚለውን ይሄን የቁብ ጠላ እስቲ ሞክር። አንላቀቅም ዛሬ።
ኧረ ኧረ ወንድዬ
እስቲ።
አንቺ ግን ኧረ ዘፈን ላይ ዜሮ ነኝ።
ግድ የለም።
ግጥሟን ቀይርልኝ።
ኧረ ምንም አልቀይር፣ በራሷን ወደዚህ ነው የምትለውጥልኝ። አለ ገና እኮ።
አንቺን
እየበለዋ እንችል አይደለ?
እንዴት ልበለው?
በለው።
ከባድ ነው በጣም።
እኮ።
እዚህ ጋር ደርሰናል ለካ።
እንዲህም አይነት ፈተና አለ። እስቲ።
እሺ ግጥም መቀያየር አልችልም።
አይ ግጥም እስቲ።
እንግዲህ ከዚህኛው ወደዚህኛው።
እስቲ አቃይራቸው።
ስለ ፍቅር አይገባሽም ምን ባስቀድመው።
እሺ፣ እስቲ በለው።
ይሄንን ፍቅር አይገባሽም ለካ። ይቅርብኝ፣ ተሸንፌያለሁ፣ ተሸንፌያለሁ።
ሞክር ተው፣ አንድ ድል ስጥ። ይሄ ግጥሙን እየዘፈንክ ዜማውን ነው ማምጣት። አንቺ ከቶ የሚለውን እስቲ በምትችለው በሌላ ዜማም ከቻልክ እስቲ።
ግድ የለሽም ራፕ ላድርገው። አንቺን ከቶ ግድ የለሽ።
አዎ አሪፍ።
ስለ ፍቅር ስገባሽ
ሁሉን ረስተሽው ችላ ብለሽኝ አንቺ ከቶ ግድ የለሽ ስለ ፍቅር ደረረረረን ደረረረን ሁሉን ነገር ረስተሽ ችላ ብለሽኝ ደረረረረን ደረረረን አንቺ ስለተውኩኝ ፍቅሬን ለብቻዬ እኔ እንኳን ሞከርኩት።
አይ ብለዋል ብለዋል፣ ተሸንፌያለሁ።
እሺ እችኛዋን ትልልኛለች። እሺ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሹ እንደ ኢትዮጵያ፣ ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤት የሚለውን ከቶ ሳላቅ ይዞኛል ፍቅር ከሷ ጠምዶኛል እራስ ጥሉኝ መላው ጠፍቶኝ ጨነቀኝ ተሰቃየው ንገሯት መላ ትስጠኝ የሚለው ወደሚለው ትለውጠዋለህ።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ እረራ መሆኑ፣ አንቺ በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠፋንም ቤቴ።
በጣም አሪፍ፣ በጣም አሪፍ። ይሄ ቢያንስ ቢያንስ መጥቷል። ይሄ ተዋዶ ያለበት እስላም ክርስቲያኑ ተራራን ተዘነጋሽ እንዴ ኢትዮጵያ መሆኑ፣ አንቺ በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
ቴዲ ያውጣ እዚህ ውስጥ ገብቶ
አዎ ይሄ ትንሽ ሞክረሃል። ጥሩ የመጨረሻ እንዳለክ። እሺ የመልካሙን ተበጀ ደግሞ በቴዎድሮስ ታደሰ እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና እንታረቅ ወዴ የሚለውን መስከረም ሲጠባ አደይ ሲፈነዳ ከአበቦቹ መሃል መታይ ጽጌረዳ በሚለው።
እኔ አልተከፋሁም ቀርቷል መናደዴ ድድድድ።
እሺ ጥሩ ነው።
ይቅር በይኝና አቦ እንታረቅ ወዴ።
በደንብ በለው እስኪ።
እ?
እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ወዴ የሚለውን ነው።
ይቅር በይ።
መስከረም ሲጠባ በዚህ ዜማ።
አልተከፋውም ቀርቷል መናደዴ አልሄደም።
ይሄ ብዬ ሞክር እሺ።
ይቅር በይኝ አቦ እንታረቅ ወዴ ነው መጥቷል።
እስቲ ሞክረው። እኔ አልተከፋውም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ወዴ። ይሄንን ያዝልኝ።
እሱ ግጥሙ ተይዟል።
ግጥሙን ያዘው።
ተይዟል።
መስከረም ሲጠባ ወደዚህ ነው የምታመጣው።
እኔ አልተከፋሁም። የለም የለም፣ የት ይምጣ? ሰሞኑን ድንጋጤ ላይ ስለነበርኩ ድንጋጤ ላይ ነበርኩኝ እኮ እ?
አዎ፣ እሺ። እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ወዲህ።
እስቲ ድገማት ድገማት እስቲ።
እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝና እንታረቅ ወዲህ። እስቲ።
እኔ አልተከፋሁም ቀርቷል መናደዴ፣ ይቅር በይኝ አቦ እንታረቅ ወዴ።
አሪፍ አሪፍ አሪፍ።
ኧረ አሪፍ አሪፍ።
ቆንጆ ናቸው፣ ቆንጆ ናቸው። ጥሩ በጣም እሺ፣ ደስ የሚል ጊዜ ነበረን። ግርምዬ፣ እስቲ በዳ የሚያልቁ ፊደሎችን ንገረኝ። በዳ ዳ መጨረሻው ዳ።
እንትኑ ጥሩ ጥሩ ብቻ።
አዎ ጥሩ ጥሩ ደህና ደህና መነገር የሚቻሉትን ብቻ። በዳ በዳ።
ተጎዳ፣ ወልጋዳ፣ አቦጊዳ፣
ተጎዳ፣ ወልጋዳ፣ ራሱ ዳ።
ራሱ ዳ።
እሺ ራሱ ዳ። በጣም አሪፍ በጣም አሪፍ። በሬ የሚያልቁ።
በሬ።
በሬ የሚያልቁ አዎ።
እሺ፣ በሀገሩ ላይ ጠፍቷል ግን በርበሬ፣ ጉማሬ፣
በርበሬ፣ እሺ፣
አዋሬ፣ ቦርቧሬ፣
በጣም አሪፍ። ቦርቧሬ፣ ካራቆሬ፣ ፍሬ፣ ቡሬ፣ እሺ በጣም አሪፍ።
ካራቆሬ፣ ፍሬ፣ ቡሬ። ኧረ ብዙ
እሺ እሺ፣ በጋ የሚያልቁ በጋ በጋ።
ሰለሞን ጋጋ፣
እሺ እሺ እሺ።
ጋ
ራሱ ጋ። እሺ።
መንጋጋ፣ ነጋ፣
መንጋጋ፣ አለንጋ፣ በጣም አሪፍ ጥሩ።
አለንጋ።
ከበቂ በላይ መልስ። ከፍጥነት ጋር ነው የምፈልገው። በቆ የሚጀምሩ ደግሞ በቆ የሚጀምሩ።
ቆሎ፣ ቆረቆንዳ፣ ቆሌ፣ ቆቦ፣ ቆረቆንዳ ደገምኩት።
አሪፍ። እሺ። አዎ ቆረቆንዳ ደግመሃል። እሺ ቶሎ ቶሎ። ቆፈረ ቆረቆንዳ ብለሃል።
ቆፈረ፣ ቆረቆንዳ፣ ቆሬ፣ ቆዳ፣ ቆሌ።
በጣም አሪፍ። ራሱ ቆ።
ራሱ ቆ።
በጣም አሪፍ።
ብቻውን እንትን እንዳለ።
ተመልካቾቼ ዘና እንዳላችሁ ተስፋ አድርጋለሁ። አንድ game ተጫውተን ተመልሰን እንመጣለን። እዛችሁ ቁጭ ብላችሁ remote ሳትነኩ ወደዚህ ወደዚያ ሳትሉ እኔና ግርሜ እስክንጨርስ ተመልከቱ እንላለሁ። አንድ game ይዤላችሁ እመጣለሁ ከግርምዬ ጋር እኔና እሱ የምንወዳደርበት። መልካም ቆይታ።
ነገር እንግዲህ የምችለውን ነገር እሰጣለሁ። አሁን ለምሳሌ ስጋም ሊሆን ይችላል።
ስጋ።
የስጋ ቤት ፎቶ አንስቼ ልሰጠው እችላለሁ።
እንዴ?
አላውቅም። ኑሮን ያማከለ ስላልከኝ ነው እንግዲህ ተሸንፌያለሁ። በጣም ደስ ይል ነበር ግርምዬ።
ድሮ በልተናል እኮ ወንድዬ፣ እ? በ30ዋ በ60ዋ ጊዜ በልተናል።
እስቲ ከፍልፍሉ ጋር
የሚገርም የማረሳው ነገር ምን መሰለ? በረከት ይዞ ይመጣል፣ ፍልፍሉ ስልክ ይዞ ይመጣል እና ምንም አልተከፈተም፣ ምን አላለም። ሲም ካርዱንም ቀፎኑም ነው ይዞ የመጣው እና እቺ ጢሪጢጥ የለችም እባብ ጌማ ያላት።
ሲጥ ሲጥ ብታረገው።
አዎ፣ እሷን ነው ይዞ የመጣው እና አመጣና እንግዲህ ግርማዬ ይሄንን ሲም ካርድ ይሄንን ቀፎ ገዝቻለሁ፣ እንደዚህ ነው የሰጡኝ፣ እንትን በለው አለኝ እና ቻርጅ አረኩ፣ ከፈትኩለት ምናምን፣ ሲም ካርዱን አስገባሁለት። እኔም ትንሽ ያው የዛኔ እኮ አትባንንም፣ እኛም አልባነንም፣ በጣም ብርቃችን ነበር።
እንዳወቀ።
እንዳሁኑ እንደ ዳቦ ሰልፍ እኮ ነው፣ ሌሊት ተነስተን እኮ ነው ሲም ካርድ የገዛን። እና ከፍቼለት ሄድኩ። ወጣውና ደወልኩለት። ይጠራል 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 ይጠራል፣ አያነሳም። ሄድኩ። ቆሞ ያየዋል። ይጠራል፣ ቆሞ ያየዋል ስልኩን በቀዳዳ እ?
ለምንድን?
እንዲህ ገባው። እንደሱ ነው ያልኩት። ምንድን ነው አታነሳውም እንዴ እለዋለሁ። የትኛው ነው ማንሻው?
መደወያው ማጥፊያው።
አዎ ገና ነው አልባል ወይ ቀዩን አትጫነውም እንዴ? ቀዩ ነው እንዲያው ሰማያዊውን አትጫነውም እንዴ? ሰማያዊ የትኛው ነው? ይሄኛውን ስትጫነው ሃሎ ነው፣ ይሄኛውን ስትጫነው መዝጋት ነው። እና እችን አረሳትም የበረከት።
አሪፍ ናት። አንድ ጓደኛችን ቤት ሄደን ካልሲውን አጠበና አሰጣ። ከዛ የኔም ካልሲ በር ላይ ነው፣ የሚያምር ቤት ስለሆነ ምንጣፉ እንትን ከነጫማ ላይ ለመግባት በቃ። ከዛ እኔ ተኛው። ከዛ ፍልፍሉ ከጓደኞቼ ጋር እየተጫወተ ጫማችሁ የእናንተ ነው አይደል አለች ሰራተኛ መጣችና፣ ዞር ብሎ ሲያይ እኔ ተኝ እያዳመጥኩ ነው እኔ። አዎ ምን ሆነ? አይ ውሻዋ ካልሲዎቹን ተጫውታባቸው ቀዳዳቸዋለች። ምን አልሽኝ አላት። ውሻዋ ካልሲዎቹን እንትን ብላለች፣ ግን የማናችሁ ጫማ እንደሆነ ስትል እኔ ነው ዞር ብሎ የሚሾፈኝ። ጸጥ ነኝ እየሳኩ ነው። አሁን የወንዴም ተወስዷል ብሎ ነው እንትን እና ይሄ ጫማ የማን ነው አለች። አመጣችና አየኝ። እኔ አንድ እግሩ የኔ ነው። ከዛ በኋላ አዎ ይሄኛው አለ ሁለቱም እግሩ የዛኛው የማን ነው ልል ነው አለች። ምን ነው አላት። አይ የኔ ነው። አዎ የማን ነው ልላችሁ ነው ስል የኔ ነው አላት። አይ ሁለቱም የለም። ስሚ አንድ አይን ያለው በአቧራ አይጫወትም። እሷን አረጋታለሁ እንጂ ጫማዬን ሳላረጋት አልወጣም። ውሻዋን ነው ማረጋት ያለኝ መጨረስ ውሻዋን አድርጌ ነው የምወጣው አለ። ግርምዬ በጣም ደስ የሚል ቆይታ ነበረን። በጣም ተዝናንቻለሁ። ተመልካቾቻችንም በእርግጠኝነት ነው ዘና እንዳሉ ተስፋ የማደርገው። እንግዲህ ግርምዬ ጨዋታችን የሰዓት ነገር ግድ ሆነብንና እዚህ ላይ ያቆምን። ግን በመጨረሻም ወይንም መናገር ወይንም ማስተላለፍ ምንም ነገር እድሉን ሰጥቻለሁ። የፈለግከውን አውራ። ሌላም ጊዜ እንደምትመጣ ተስፋ ስለማደርግ ሌላ ጨዋታዎቻችንን እንጫወታለን። ሁለትም ሶስትም እየሆንን ደግሞ ገና ይቀጥላል ፕሮግራማችን። የቀረህ ነገር ካለ አስተላልፍ እስቲ።
Okay። አይ ያው ብዙም የለኝም ወንድዬ። ያው
እንደው ቀረ ቅር የሚል ለህዝቡም፣ ለነጋዴውም፣ ለስጋ ቤትም ብቻ
ለሁሉም። አዎ። አይ በአጠቃላይ አንጨካከን። መጨካከን ጥሩ አይደለም። በቀልድ የምናልፋቸው ነገሮች የሳቅን ምናምን የምናልፋቸው ነገሮች እየጎዱን ነው ያሉት እና መጨካከኑ አስፈላጊ አይደለም። ሁሉም ሰው ላይ ሁሉም ነገር ይደርሳል ለማለት ነው። መተዛዘን በጣም አስፈላጊ ነው። ሰላም እንድንሆን ደግሞ በጣም በጽሞና መቀመጥ መረጋጋት ይጠበቅብናል። ሀገራችንም ሰላም እንድትሆንልን ሀገር ሰላም ሰው ሁሉ ማውራትም መጫወትም ሌላም ነገር የሚያስፈልገውና ይህንን ለማለት ነው። ይሄ ነው ያለኝ ነገር።
በጣም አመሰግናለሁ። እውነት ነው። እኔ ማስተላለፍ የምፈልገው እንደው ነጋዴ ሆዳም አይሁን፣ ህዝቡ ያሳዝነው። የት ሆኖ ሊበላው ነው? ህዝብ ላይ እንደዚህ ኑሮን እያናረ እየጨመረ እያስወደደ የት ሄዶ ሊበላው ነው?
በተለይ ታክሲ ረዳቶች፣ እኔ ታክሲ ተጠቃሚ ነኝ፣ ተዉ፣ ወደ ባስ እንድሄድ አታርጉኝ፣ ተዉ፣ ባስ እንዳልጀምር ተዉ፣ አሳምጪ ህዝቡን ሁሉ በባስ እንዳንሄድ ተዉ።
የድሮ ፍቅራችን በዛ ዋጋ
አዎ የድሮ በዛች በድሮዋ ተመለሱ። መልስ ስጡን እስቲ። አሁን መልስ እኮ ነው የቸገረው።
መልስ የለም፣ ይገላምጡሃል።
መልስ አዎ መልስ
ደግሞ የተባረኩም አሉ። እውነቴን ነው የምልህ።
እሱማ አይ ምርጥዬ ምርጥዬም አሉ።
50 ሳንቲም ሳትቀር የሚመልሱ አሉ። አሉ።
በጣም ካለሽ ነው አባ፣ ከሌለሽ ደግሞ
እና ታክሲ ሹፌሮች ላይ እና ነጋዴዎች ላይ ህዝቡን ደግሞ የባሰ አታማሩት። ኑሮ ያማረረው መቻነሰው።
እውነት ነው።
እኔ ሀብታም ሆኖ በቤቱ ሞልቶ እኔ አጠገቡ ድሃ ሆኜ እንዴት ነው እየበላ በረሃብ የምንሞተው?
ታክሲ ላይ ከኋላ የምትጽፉት ጥቅስ ደግሞ ሁሉ በቸርዬ ደጉ የኪዳነ ምሕረት ስጦታ የገብርኤል ስጦታ ምናምን እያላችሁ በጣም ደስ የሚል ጥቅስ አይተን ታክሲ ውስጥ ስንገባ አትስደቡን ተዉ፣ አትስደቡን ተዉ እና ምግባራችሁ ከጀርባ መኪናችሁ ላይ ምናምን የምታደርጉት ነገር ደስ ይላል፣ ጥሩ ነው።
አንድ አይነት ይሁን። አንድ አይነት።
ውስጥ ደግሞ የምታደርጉት ነገር አሪፍ ይሁን። እንደዛም ደግሞ በጣም የምንወዳችሁ ትራንስፖርት አገልጋዮች አላችሁና ግን አዎ፣ ህዝቡን በማከል አሁን የኑሮ ሁኔታ በጣም ከበድ ስላለ እንደዛ ይሁን።
በጣም ለህዝብ የቆሙ አሉ። እባካችሁን እባካችሁን ነጋዴዎች እባካችሁ ህዝቡን አታማሩብን። ሌላ ነገር ያማርረው ይበቃልና እባካችሁ እንተዛዘን ነው የምንለው። አመሰግናለሁ ግርምዬ። እንግዲህ ተመልካቾቻችን ከግርምዬ ጋር በነበረን ቆይታ ደስ እንዳላችሁ ተስፋ አደርጋለሁ።
Thank you ወንዴ።
እንደተለመደው ደግሞ ሳምንት ሌላ የኮሜዲያን እንግዳ ይዤላችሁ ቀርባለሁ። እስከዛ ድረስ ደግሞ ሀገራችንን ህዝቦቿን ፈጣሪ ይጠብቅልን፣ ሰላማችሁን በያላችሁበት ያብዛላችሁ እላለሁ። እስከ ሳምንት መልካም ሳምንት ይሆንላችሁ። Bye።